ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ከሚገኘው ስቱዲዮአችን ወደ እናንተ የሚደርሰው ዜና ነው። ዜናዎቻችን አሁን ተጀምረዋል። ወደ እናንተ ማደርሰው ደግሞ የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። በአዲስ አበባ ከተማ አስተዳደር የተለያዩ ቦታዎች አማራ ወጣቶች ማህበርን የሚያደራጁ ወጣቶችና ይህንን የሚደግፉ የአዴፓ አመራሮች እስራትና እንግልት እየተፈጸመባቸው ነው ተባለም። ፖሊስ በበኩሉ የማውቀው ነገር የለም ብሏል። የአዲስ አበባ የአዴፓ ጽሕፈት ቤት መረጃው ትክክል መሆኑን ገልጾ በቀጣይ በቂ ማብራሪያ እንደሚሰጥበት አስታውቋል። አያሌ መንበር ተጨማሪ አለው።
በአዲስ አበባ ከተማ የተለያዩ ክፍለ ከተሞች የአማራ ወጣቶች ማህበር ስብሰባዎችን ሲያካሂድ መቆየቱ ይታወሳል። ልክ እንደ አማራ ሁሉ ሌሎችም ብሔሮች በዚሁ ከተማ በተለያዩ ክፍለ ከተሞች ውይይቶችን ሲያደርጉ ቆይተዋል። በአዲስ አበባ አቃቂ ክፍለ ከተማ ወረዳ 9ም የአማራ ወጣቶች ማህበር ሰሞኑን ስብሰባ ነበረው። ስብሰባውንም ለተለያዩ አካላት አሳውቆ ነበር።
ያው እሑድ ዕለት በ9 መደበኛ የአማራ ወጣት ማህበር ውይይት ነበር የነበረው ማለት ነው። በዛው ጥሪ ጠርተን ነበር የነበረው። አንድ 80 የሚሆን ደግሞ ቲሸርቶች የአፄ ምኒልክና የቴዎድሮስ ያለበት በጃን የተሰራ ማለት ነው። በቲሸርት የታተመው ቲሸርት ከፊት ለፊት ላይ አፄ ምኒልክ አለ፣ ደረት አካባቢ ላይ፣ ከጀርባ አፄ ቴዎድሮስ አለ እና ምንም አይነት ጽሑፍ የለውም። ጃኖ ነው ያለበት ማለት ነው። ነጭ ቲሸርት ነው። የአማራ ወጣት ማህበር መድረክ ነው። እኛውን አዳራሽ ያዘጋጀ ነው። ስብሰባው legal ነው፣ አሳውቀናል። 3 ፖሊሶች ከዚህ በፊት ተመድበውልን እዛው ጭምር ነበር የነበረው ማለት ነው።
ይሁንና ስብሰባውን እያደረገ ባለበት ሰዓት ከየት እንደመጡ ያልታወቁ ወጣቶች ስብሰባውን ለመረበሽ ሞክራሉ። በወቅቱ ለስብሰባው ተመድበው የነበሩ ፖሊሶችም ይህንን ድርጊት ለማስቆም አልቻሉም። ከዛም የፌዴራል ፖሊስና የተለያዩ የጸጥታ ዘርፎች ወደ አካባቢው ይመጣሉ።
ፖሊስ ነበረ፣ ግን ፖሊስ ዳር ሆኖ ነው እየተመለከተ የነበረው። ከላይ ትዕዛዝ አልተሰጠንም ነው የሚሉት ራሱ። አድማ በታኝም መጥቶ ነበር፣ የፌዴራል ፖሊስ ጭምር። ምንም አይነት እርምጃ አልተወሰደም። ሽሩሩ ነው የሚባሉት የተወሰኑ የተመረጡ አካላት ጭምር ታዛቢ ሆነው ዱላ ከያዙት ውስጥ ማለት ነው ታዛቢ ሆነው ሲያዩ ነበር የነበሩት ማለት ነው።
በወቅቱ ይህንን ለማረጋጋት ሲባልም ተሰብሳቢዎቹ ለአዴፓ አመራሮች ደውለው ነበር። አንዳንዶቹም ፈጥነው ደርሰው ነበር። እናም በወቅቱ የደረሰው የጸጥታ ኃይል ወንጀል ፈጻሚዎችን ከመያዝ ይልቅ የአዴፓ አመራሮችን ለእስር ይዳርጋል። በስርዓቱ የወረዳው ምክትል ስራ አስፈጻሚ አቶ ደሳለኝ ካላዩን ጨምሮ ሌሎች 9 አዴፓን ወክለው ተቋም እየመሩ ያሉ አመራሮች ታስረው ነበር።
እዛ የሚረብሸውና የሚበጠብጠውን አካል ከማሰርና ወደ ሕግ ተጠያቂነት ከመውሰድ ይልቅ የወረዳችንን 7 አመራሮችና ከሌሎች ደግሞ 2 አመራሮች ተጨማሪ 9 አመራሮች ወደ እስር ቤት ነው ያመሩን ማለት ነው። መጨረሻ ላይ ያው በመታወቂያ ዋስ ተለቀናል። 5 ሰዓት ላይ አካባቢ ከምሽቱ።
ለእስር ከተዳረጉት ውስጥ የወረዳውን ምክትል ስራ አስፈጻሚ አቶ ደሳለኝ ካላዩን ለማነጋገር ሞክረን ነበር። አቶ ደሳለኝም እንዲህ አብራሩታል።
ወጣቶች በሚጠቁሙት ነው፣ ዱላ የያዙ ወጣቶች፣ አጣና የያዙ ወጣቶች በሚጠቁሙት ነው እየታሰረ ያለው ወጣቱ። በዛ በተጨማሪም እየተለዩ በወረዳ 3 ጭምር ትላንትና አካባቢ ላይ የተወሰነ አደጋም አስከስቷል። በአመራሩ እንደዚሁም በአማራ ወጣት ማህበር ሰብሳቢዎች ጭምር ላይ አይተን አይተን የተባሉትን የሚያደራጁ የሚያጠናክሩ አካላትን አሁን እየተፈለጉ እየታሰሱ ያለበት ሁኔታ ነው ያለው። አስቸጋሪ ሁኔታ ነው ያለው። የጸጥታም ኃይል በዛ ደረጃ ገፍቶ ሄዶ እነዚህን ለህግ ተጠያቂ ከማድረግ ይልቅ እሽሩሩ የማለት ነው። ያው ያስገቧቸዋል፣ ያስወጧቸዋል ነው። አሁን ይሄ በቀጣይ የሚያሰራ condition የለውም አሁን ባለው situation ማለት ነው። አሳውቀናል ላይ ድረስ መዋቅራችንን ያለ አንዳንዱ ሸሽቷል ጭምር አሁን ያለበት እዛ አካባቢ ላሉ ያው ወጥቷል ከሚኖሩበት አካባቢ እየተፈለጉ ስለሆነ ጭምር ማለት ነው። ላይም ጭምር አሳውቀናል ያለውን ሁኔታ። ነገር ግን እየሰራን ነው የሚሉት በዛ ልክ ደግሞ ግን አይደለም የሚያሳየው ውጤት ማለት ነው። Still ቢሮ አልገባንም፣ still አገልግሎት መስጠት አልጀመርንም። በተለያየ አካባቢ ነው ያለነው ማለት ነው። ሁላችንም የአዴፓ አመራሮች ጭምር ማለት ነው። ውጤት የለውም ጥቅል ሲታይ ማለት ነው።
በቦታው የዓይን እማኞች እንዳሉት ደግሞ የአማራ ወጣቶች ማህበር በወቅቱ በነበረው ስብሰባ ምንም አይነት ችግር አልፈጠረም። ይልቁንም በአዳራሽ ውስጥ ውይይቶችን እያደረገን የነበረው። በዚህ ጊዜ ታዲያ ደስተኛ ያልሆኑ ወጣቶች ናቸው መጥተው ስብሰባውን የረበሹት። እነዚህ ወጣቶች አጠናና ገጀራ የያዙ ኦሮሞኛ ተናጋሪ ወጣቶች ናቸው ይላሉ የዓይን እማኞች። እናም ስብሰባውን ረበሹ፣ አዳራሹንም መስታወት ለመሰባበር ሞከሩ።
ወጣቶች ከተለያየ አካባቢ ነው የመጡት። Specially ወረዳ 9 ብቻ አይደለም የሚኖሩት፣ ከተለያየ አካባቢ ቦሌም አካባቢ ቡልቡላም፣ ከንፋስ ስልክም even ከገላንም ጭምር የመጡ በየሰዓቱ መጀመሪያ ላይ 10 ነበሩ። ቁጥራቸው እየተደዋወሉ ምናምን የጨመረበት ሁኔታ አለ ማለት ነው። አንድ ልጅ ተጎድቷል። በዛ መሀል ላይ የተወሰነ ተፈንክቷል። አንድ ልጅ እኛ ደጅ ነበር በድንገት ተፈንክቷል ማለት ነው። እጁንም የተወሰነ መጠነኛ ጉዳት ደርሶበታል።
በዚህ ድርጊት የተበሳጩ በስብሰባው ተሳታፊ የነበሩ የአማራ ወጣቶች ማህበርም አጸፋ ለመመለስና ራሳቸውን ለመከላከል ተገደዋል። እንደ አቶ ደሳለኝ ገለጻ ችግሩ በሚፈጠርበት ጊዜ የጸጥታ ኃይሉ ችግሩን ማስቆም ይችል ነበር፣ ከጸጥታ ኃይሉ አቅም በላይ አልነበረም ይላሉ። ይሁንና የጸጥታ ኃይሉ ከላይ ትዕዛዝ አልተሰጠንም በሚል ዝም ብሎ ይመለከት ነበርም ይላሉ አቶ ደሳለኝ። የጸጥታ ተቋሙን እነርሱ እንደማይመሩትም ያብራራሉ። አመራሮቹ ለእስር ተዳርገው እስከ ምሽቱ 5 ሰዓት እስር ቤት ነበሩ። በኋላ ግን በፖለቲካ አመራሩ መካከል በተደረገ ውይይት ሊፈቱ ችለዋል። በወቅቱ ድርጊቱን ማስቆም ለምን እንዳልተቻለ እንዲሁም ደግሞ ዝም ብለው ይመለከቱ ነበር በሚለው ጉዳይ የአቃቂ ቃሊቲ ወረዳ 9 ፖሊስ ጽሕፈት ቤት ኢንስፔክተር ሙለታን ለማነጋገር ሞክረን የነበረ ቢሆንም ኢንስፔክተሩ ግን በአንድ በኩል የታሰረ ሰው አልነበረም ይላሉ፣ በሌላ በኩል ደግሞ መረጃ ለመስጠት አይመለከተኝም በማለት ጥያቄውን ሳይመልሱ ስልኩን ዘግተዋል።
በህግና በመመሪያ ደረጃችን ጠብቀን ነው የምንሄደው እና በህዝብ ግንኙነት ነው የሚገለጸው። በዛ በኩል መግለጽ
የህግና መመሪያ ወይም ደንብ ከህገ መንግስቱ የበለጠ አይደለም። ህገ መንግስቱ መረጃን የመስጠት ኃላፊነት ይደነግጋልና እርስዎን የሚመለከት ቀጥተኛ ጥያቄ ከመጣ ደግሞ በቀጥታ የመመለስ ኃላፊነትም አለብዎት።
በእኔ በኩል የተደበደበም የታሰረም የለም።
በተመሳሳይ ጥቅምት 10 2012 በኮዩ ፈጬ የነበረው የመንጋ እንቅስቃሴ በአቃቂ ክፍለ ከተማ ወረዳ 03ም ቀጥሎ ውሎ ነበር። በዚህም ለአማራ ይቆረቆራሉ የተባሉ አመራሮች በየቢሮአቸውና በየስራ ቦታቸው ድብደባ ተፈጽሞባቸዋል ይላሉ ስማቸው እንዳይጠቀስ የፈለጉና ጉዳዩን የተመለከቱት የዓይን እማኝ። በዚህም 6 አመራሮችና ፈጻሚ ባለሙያዎች ጥቃት የተፈጸመባቸው ሲሆን ጉዳት ደርሶባቸው ሕክምናም ተልከዋል ነው የሚሉት። በጥቃቱ የወረዳው የውበትና መናፈሻ ኃላፊን ጨምሮ በጥቃቅን የተደራጁ ቄሮ ነኝ በሚሉ መንጋዎች ተደብድበው ሕክምና ውስጥ የሚገኙ ናቸው። ከዚህ ጋር ተያይዞም በቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ አካባቢ የአዴፓ አመራሮችና የአማራ ተወላጅ የወረዳው አመራሮችና ፈጻሚዎች ላይ ብሔርን መሰረት ያደረገ ጥቃት እየደረሰብን ነው ሲሉ ቅሬታም አቅርበዋል። ይህንን በሚመለከት ወደ አዴፓ ከፍተኛ አመራሮችም ደውለን ነበር። በአዲስ አበባ ከተማ አስተዳደር የአዴፓ አመራር የሆኑት አቶ ይታያል ችግሩ ትክክል መሆኑን ገልጸው መረጃ ለመስጠትም ፈቃደኛ እንደሆኑ፣ ነገር ግን ለስብሰባ ሌላ ቦታ እንደሆኑና ከቀናት በኋላ የተጣራ መረጃ እንደሚሰጡ ድርጊቱንም እንደሚታገሉት አብራርተዋል።
አሁን በጠቀስካቸው ቦታዎች አካባቢ ላይ ያሉትን informal በሆነ መንገድ እነዚህ መረጃዎች አሉ። በተጨባጭም እንቅስቃሴዎች የሚመስሉ ነገሮች አሉ። ወረዳ 9 ላይ አቃቂ ቃሊቲ ኮዬ ፈጬ በሚባለው በተለምዶ እዛ አካባቢ ላይ የአማራ ወጣቶች ማህበር ለመወያየት ሙከራ ሲያደርጉ አትወያዩ ምናምን አይነት ነገር አለ። ችግርም ተፈጥሮ ነው የነበረ፣ ግን በወቅቱ ፌደራል ፖሊስ ተገኝቶ control ለማድረግ ሞክሯል ነው።
ወጣቶቹ በስብሰባ ላይ እያሉ ለጥቃት የተጋለጡት የአጼ ቴዎድሮስና የአጼ ምኒልክን ቲሸርት ለምን ለበሱ ከሚል ጋር እንደሆነ ለማወቅ ተችሏል። ጠቅላይ ሚኒስትር አብይ አህመድ ይህንን ድርጊት ከማውገዝ ባለፈም ስለሚወሰደው እርምጃ አጠንክረው አልተናገሩም። ዛሬ በፓርላማ በነበራቸው ውይይት ጥያቄው ተነስቶላቸው ሲመልሱ ይህንን ብለዋል።
አዳራሽ ውስጥ ሰው ተሰብስቦ መንግስት ለመቃወም ወይም ጠቅላይ ሚኒስትሩን ለመሳደብ በሚሰበሰብበት ወቅት አዳራሽ ገብቶ መረበሽም ትክክል አይደለም፣ ትክክል አይደለም። ሰው በሰላማዊ መንገድ እንዲሰለፍ፣ ሰው በሰላማዊ መንገድ በአዳራሽ ሀሳቡን እንዲገልጽ ካላለማመድን በስተቀረ ወደ አመጽ መግባቱ አይቀርም። እንደዚህ አይነት ያልተገባ ተግባር ያኛውንም በቅጽበት ለማስተካከል ሙከራ እንደተደረገው ሁሉ ወደፊትም ጥንቃቄ ማድረግ ያስፈልጋል።
የአዴፓ አመራሮች በጅማና በድሬዳዋም ታስረው እንደነበር የሚታወስ ነው።
በትግራይ ክልል በተለያዩ እስር ቤቶች የሚገኙ እስረኞች ሆን ተብሎ በበሽታ እንዲጠቁ እንደሚደረጉና ከ20 ዓመት በላይ ያለምንም ክስ ጨለማ ቤት ውስጥ እንደሚገኙ ታወቀም። በትግራይ ክልል በ9 እስር ቤቶች ላይ ጥናት ያደረገው የወልቃይት አማራ ተወላጅና የመቀሌ ሆስፒታል የማህበረሰብ ጤና ባለሙያ የነበረውና በአሁኑ ወቅት በአውሮፓ የዶክትሬት ዲግሪ ተማሪ ሰማው ፈርዶ በጥናት ሂደቱ ስለታዘበው ለአስራት ገልጿል። በተለይ ከአማራና ኦሮሚያ ክልል የሄዱ እስረኞች እንዳሉም ይናገራል።
የታሰረው እዛ ጋር የሚገኘው ዋና ዋና የሚባለው ያው ከተለያየ ቦታ በሌላ ቦታዎች የተለያዩ ለምሳሌ በአዲግራት፣ እዚህ በውቅሮ አካባቢ፣ አላማጣ፣ አድዋ አካባቢ እንደዚህ በሽሬ የታሰሩት ዋና ዋና የሚባለው ለምሳሌ ከጠየቅናቸው ውስጥ የተወሰኑት አብዛኛው ስጠይቃቸው እኔ በነበረው ሁኔታ አሉ የሚባሉ ሰዎች ከኦሮሚያ ከአማራ ክልል የሄዱ ናቸው ይበዛሉ ብለው የሚሉን። በእኔ ጥናት ስናገኛቸው የነበሩ በብዛት ደግሞ የትግራይ ውስጥ አሁን ትግራይ ተብሎ define በተደረገው የመጡ ናቸው። በብዛት የወልቃይት ልጆች የወልቃይት አካባቢ ሰዎችም ነበሩ። የወልቃይቱ ሰው የምታገኘው ወደ ራያ አካባቢ፣ ወደ ማይጨው አካባቢ፣ የራያ አካባቢ ታሳሪ ደግሞ ወደ ሁመራ አካባቢ እንደዚህ ነው የምታገኘው። Shift ተደራርጎ ማለት ነው። በጣም የሚያሳዝነኝ ነገር ግን እኔ እዛ ስናድግ እኔ ከአንደኛ እስከ ስምንተኛ ክፍል ወልቃይት ውስጥ ነው የተማርኩት። ይሄ እንደዚህ አድርጎ ሲሮጥ እንደዚህ ምናምን ሊያመልጠን ሲል ቆም እያልነው ሊሄድ ሲል መታ ነው እያሉ ስንት ሰው ጨርሰዋል። ስንት ሰው ማለት ነው ጨርሰዋል። ቁርጣቸው ያልታወቀ ደግሞ አሉ። እስካሁን ድረስ ሰው በዚህ አለ 27 ዓመት ሙሉ ቁርጥ ያላወቀ ብዙ ወገን አለ። 27 ዓመት ፍለጋ ላይ በደላላም ብለው በካድሬዎቹ በኩል እከሌ የተባለ ምናምን እንደዚህ ቤተሰቡ የጨነቀው ቁርጥ ያላወቀ ቁርጡ ስላላወቀ ሲጠይቅ እዚህ አካባቢ እከሌ አለ ወይ የወጣ ሰው ካለ ካወቁ እዚህ ቦታ እዚህ ነበር ይላሉ። ከዛ በኋላ ተሂዶ ቤተሰቡ ስንቁንም ምንም ቋጥሮ ይሄዳል፣ ይጠይቃል። ብዙ ነገርም ገንዘብም ምንም እንደዚህ እያደረገ እንትን ያደርጋል። ግን የለም፣ አያገኟቸውም።
በ9 ማረሚያ ቤቶች ከ2005 እስከ 2006 ዓ.ም ከሌሎች ባልደረቦቹ ጋር ሆኖ ጥናት ያደረገው ወጣት ሰማው ፈርዶ 4% ያህሉ የቲቢ በሽታ እንዳለባቸው ገልጿል።
በወቅቱ በዚህ ጊዜ ወደ 9326 ታራሚዎች ነበሩን ያገኘናቸው ማለት ነው። ከነዚህ ውስጥ ወደ 800 አካባቢ የሚሆኑ ታራሚዎች ለናሙና ወስደን በ9 ማረሚያ ቤቶች concentration camp ማለት ይቻላል ገብተን ለማጥናት ሞክረናል። በወቅቱ ካገኘነው ያው የታተሙ ወረቀቶች ናቸው፣ በሕክምና የታወቁ መጽሔቶች የታተሙ ናቸው። ካገኘነው ውስጥ ያው ከሕክምና ጋር የተገናኙ ነገሮች የቲቢ በሽታ ያው ከናሙና ከወሰድንባቸው ወደ 4% የሚያህሉት ቲቢ ነበረባቸው፣ በሕክምና ያልተገኘ ማለት ነው። ተመሳሳይ በሆነ መንገድ የኤችአይቪ በሽተኞችም እዛ ውስጥ ነበሩ ማለት ነው። እና በተቀረ ያው በአጠቃላይ የሆነ የሁሉም ማረሚያ ቤቶች ያለውን ሁኔታ ምን ይመስል ነበር ብለን ለማሰስ ያው ሞክረን አብዛኞቹ ያው ተጨናንቀው ነበር። በአንድ ክፍል ውስጥ በጣም ተጨናንቀው ነበር የሚተኙት ያው የሚገኙት። ትንሹ የተባለው በትንሹ like 18 ሰው ወይም ታራሚ በአንድ ክፍል እስከ maximum ደግሞ 172 ሰው በአንድ ክፍል ውስጥ የነበሩበት ሁኔታ ነበረ። በአጠቃላይ በ average ሲታይ ደግሞ 64 ታራሚ በአንድ ክፍል ውስጥ የሚገኙበት ወቅት ነበር ያገኘነው እኛ። አብዛኞቹ ታራሚዎች መሬት ላይ ነው የሚተኙት፣ ተጨናንቀው፣ መስኮት የለም። መስኮት ትንንሽ ቀዳዳዎች ያሉበት መስኮት የሚመስሉ ነገሮች ያሉባቸው ነበሩ። ከዛ በዘለለ ደግሞ ያው መስኮት ምንም ያሌለባቸው ታራሚዎች እንዳያመልጡ ተብለው በከፍተኛ ሁኔታ መጨናነቅ፣ እንቅልፍ የላቸውም እና ይደበደባሉ። I think ያው ሪፖርት እንደደረሰን ከሆነ ለኛ ማለት ነው እንደነገሩን ከሆነ እና ወደ ሕክምና አይወሰዱም። ወደ 25% የሚሆኑት ወይ ደግሞ ከአራቱ አንዱ ያው በእኛ ጥናት ናሙና ውስጥ ከተካተቱት ውስጥ ረሃብ ነበረባቸው። በረሃብ በሽታ የተጠቁ ነበሩ። ለምሳሌ የተለያየ አይነት ያው የስነ ልቦና ጫና ያለባቸው እንደነበሩ።
ወጣቱ በተለይም አንድ የሕክምና ጣቢያ ላይ አገኘዋቸው የሚላቸውና ለ19 ዓመታት ያለ ክስ በጨለማ ቤት ታስረው የቆዩት የወልቃይት አማራ ጉዳይ ከአእምሯቸው ጠፍቷል ይላል።
ይሄንን ያህል ተፈርዶባቸዋል ተብሎ ያልተነገራቸው በጣም ብዙ ከቤተሰቦቻችን ጨምሮ ብዙ እንዳሉ አውቃለሁ። ከህፃንነት ጀምሮ እንደዚህ በቃ የምታየው ያየኸው የምታድግ ነገር አለና ብዙ ሰው የጠፉ አሉ። Hopefully እስኪ ምን ሊመስል ይችላል የሚል እግረ መንገዴን አሰሳ ለማድረግ ሞክሬ ነበር። አልተሳካልኝም። አንድ አጋጣሚ ግን ነበረ። በአምስተኛው ቀን ከመጡ ሰዎች አንድ እንደዚህ አድራሻው ማለት የከተማና የገጠር ነዋሪ መሆኑን ለመለየት ምንጠይቀው የት እንደሚኖር እንጠይቅ ነበረ ቃለ መጠይቃችን ውስጥና የት ነው የተወለዱት? እንደዚህ የት አካባቢ ነው ምናምን ስንል ወልቃይት አሉ። ወልቃይት አሉና በጣም አዘኑ ሰውየው። እና እኔም የወልቃይት ሰው ነኝና እስኪ የት አካባቢ እንደዚህ ምናምን ማለት ማግባባት አለብህ አንዳንድ ነገሮች እና እንደዚህ አይነት ነገር ስላቸው ትንሽ ያው የመደናገጥ ነገር አሳዩና በቃ ገባኝ ምን እንደሆነ። እና እሳቸው ካህን ናቸው፣ ሰውየው ካህን ናቸው። መጨረሻ ላይ ወልቃይት የት አካባቢ ነው የተወለዱ ስላቸው እንዴት ማለት ሊያስታውሱት አልቻሉም ቦታውና እንዴት አላስታውሱትም? ስንት ጊዜ ሆኖት ከታሰሩ ስላቸው 19 ዓመት ሆኖኛል አሉኝ። 19 ዓመት ሆኖኛል፣ ፍርዴንም አላውቀውም። ምክንያቱም ስንት ዓመት ተፈረደብህ የሚል ጥያቄ ውስጥ አለኛ ለጥናት የምንፈልገው ፍርዴን አላውቀውም ነበር ያሉኝ። ግን ብቻ ወልቃይት እንዴት የተወለዱት ቦታ አላስታወሱ ምናምን እንደዚህ ስላቸው probe ለማድረግ ሞከርኩኝ። እንዴም ወልቃይት የሚባል ሀገር አለ ወይ ምናምን አሉኝ። ከዛ በኋላ እንዴት አንተ ከወልቃይት መጣው የወልቃይት ሰው ነኝ እንዴት ትለኛለህ? ወልቃይት የሚባል ሀገር አለ ወይ አሉኝ። እና መጨረሻ ላይ እኔ ወሎት ምንድነው ያለውን ነገር ንገሩኝ፣ እንደዚህ እስኪ ምንድነው ከየት ነው የነበሩት? በጣም የሚያሳዝን ብዙ ነገር ብዙ ታሪክ ነገሩኝ በሳቸው በኩል ማለት ነው። እና በጣም የሚከብድ ነገር ማለት ነው። እና ሌላ ዓለም አለ፣ ብዙ ስቃይና መከራ ያለበት የምድር እስር አለ፣ ሰው የማይታይበት የማይደመጥበት ብዙ ነገር ብዙ ነገር ነው ያየነው። እና እዛ ወልቃይት የሚባል ሀገር አጥፍተነዋል፣ ወልቃይት የሚባል ህዝብ የለም፣ አገሩም ስሙን ቀይረነዋል ብለው ነው የሚነግሩን። እና እንዴት ሊሆን ይችላል? እኔ ከእንግዲህ በኋላ ብሞት እንዲያው በቃ እግዚአብሔር ይሄ በሽታ የሰጠኝ እንዲያው በቃ ይሄን ሊያሰማኝ ነው፣ በቃ ከእንግዲህ በኋላ ብሞት አይቆጨኝም፣ ያ ህዝብ አለ ይሉኛል፣ በተደጋጋሚ ይጠይቁኛል።
በድሬዳዋ እየታየ ባለው የጸጥታ ችግር ጀርባ የድሬዳዋ ፖሊስና አስተዳደር ባለስልጣናት እጃቸው አለበት ሲል የሳተናው የድሬዳዋ ልጆችና ወዳጆች ማህበር ሊቀመንበር ቅሬታ ገለጸ። ቅሬታ አቅራቢው ለአስራት እንደገለጸው በከተማ ውስጥ ተልዕኮ ተሰጥቷቸው ቆንጨራ፣ ሜንጫና ዱላ የያዙ ቄሮ የተባሉ የከተማዋ ነዋሪ ያልሆኑ ቡድኖች ወደ ከተማው እንዲገቡ ይደረጋል ያለ ሲሆን እነዚህ አካላት በከተማዋ ውስጥ በንብረትና በሰው ሕይወት ላይ ጉዳት እያደረሱ ይገኛል ሲል አብራርቷል።
ቄሮ የሚባለው አካል ያው እንደተለመደው የአንድ ብሔርን የበላይነትና የተረኝነት ስሜት ተሰምቷቸው የብሔራቸውን የበላይነት ለማረጋገጥ የሚደረግ ነገር አለ። ይህ በአበባ ይደገፋል። የመስተዳደሩ ወይም የከተማው ከፍተኛ ባለስልጣኖች በ direct እጃቸው እንዳለበት ነው እኛ የምናምነው። ይህም ደግሞ ማሳያዎች ብዙ አሉ። ዝም ብለን አይደለም። አሁን መስተዳደሩ እጁ ያለበት ወይም ሌሎች ከፍተኛ ባለስልጣኖች እጃቸው አለበት ስንል ዝም ብለን ከመሬት ተነስተን አይደለም። እዚህ ከተማዋ ላይ አሁን መዋጥ ስላቃታቸው ወይም የእነሱን የበላይነት ማረጋገጥ ስላቃታቸው ከኦሮሚያ ክልል በተለይ ከምስራቅ ሐረርጌ በጣም ቄሮ ተብሎ የተደራጁ ግሩፖችን በአይሱዙ እየጫኑ ወደ ከተማ እያስገቡ ነው። ይህን ሲያስገቡ ደግሞ ፖሊስና ትራፊክ ቆሞ ነው ኬላ ከፍቶ የሚያሳልፋቸው። ማለት ረጃጅም ዱላ ይዘው፣ ቁንጫ ይዘው፣ ቁንጫ ዳንጋ ይዘው ወደ ለጥፋት ወደ ከተማ እየገቡ ፖሊስ ኬላ ከፍቶ ወደ ከተማ የሚያስገባቸው ከሆነ መንግስት ይህን ብጥብጥ ይፈልገዋል ማለት ነው። የከተማው መስተዳደር ይህን ረብሻ ይፈልገዋል ማለት ነው። ከበኋላ ልጆቹ ተይዘው በፖሊስም በእኛ ልጆችም በመከላከያ ተይዘው ሲጠየቁ መታወቂያ የላቸውም። የሌላ ሀገር ሰዎች ናቸው። የመጡት ስራ ተብለው ነው ወደ ከተማ የሚገቡት። ከዛ ስራው ምንድን ነው? ድንጋይ መወርወር ነው፣ በጫፋ ድንጋይ መወርወር። ለምሳሌ የድሬዳዋ ፖሊስ ኮሚሽን እጅ ያለበት ብለን እናምናለን። ማሳያው ምንድን ነው? አሁን የድሬዳዋ ፖሊስ ኮሚሽን ስንል ማሳያው ምንድን ነው? ለምሳሌ እንዳልኩ በአይሱዙ ከገጠር ወይም ከገጠር ተብሎት ወይም ከኦሮሚያ ክልል በአይሱዙ ተጭነው ረጃጅም ዱላ ይዘው ሜንጫ ይዘው ወደ ከተማው ሲገቡ በአይሱዙ እየጨፈሩ ሲገቡ ኬላ የሚከፍትላቸው ፖሊስ ነው። ኬላ ከፍቶ የሚያሳልፋቸው ፖሊስ ነው። ያ ማለት የከተማውን ሰላም የሚፈልግ ከሆነ ፖሊስ ያን ነገር ማስቆምና መከልከል አለበት። ይህን ነገር ፖሊስ ጸጥ ብሎ ያየ ማለት ፖሊስ ይህን ነገር ይፈልጋል። የእነሱ ወደ ከተማ መግባትና ከተማ ላይ የሚደረገውን ረብሻ ፖሊስ እንደ ተቋም ይፈልጋል ማለት ነው። ባይፈልገው ኖሮ እዛው ኬላ ላይ መመለስ ይቻል ነበር። የምስራቅ እዙ ምክትሉ እና ከንቲባውና ጠቅላላ ካቢኔዎቹ ባሉበት ስብሰባ አድርገን ነበር እና እነሱም የእኛ investigation የሚያሳየው እንዳለ የአመራር እጅ እንዳለበት፣ ከዚህ ረብሻ በስተጀርባ የአመራር እጅ እንዳለበት ሙሉ በሙሉ አምነዋል እነሱ።
ይሁንና ፖሊስ ውንጀላው መሰረተ ቢስ ነው፣ ወደ ከተማ በመኪና ተጭነው የሚገቡ ሰዎችን ተመለሱ ማለት አንችልም፣ ይህ የግለሰቦች የመንቀሳቀስ መብት ነው ሲሉ ያስተባብላሉ።
በሁለት ግለሰቦች መካከል የጀመረ ነገር ነው። አንድ ሰው ሊጋጭ ይችላል። ሲጋጭ ግን ሁለት ግለሰብ ትላንትናም ሲጋጭ ነበረ። ብሔር እየፈለጉ አማራ ከኦሮሞ ጋር ተጣላ፣ ኦሮሞ ከአማራ ጋር ተጣላ የሚል ነገር ለማስያዝ እና ይህንን ያልተረዳ የወጣት ክፍል አማራ ኦሮሞ የሚለውን ነገር ይዞ ከዛ ከዚህ ድንጋይ መወራወር ነው ያለው። በዚህ ምክንያት እንግዲህ በድንጋይ በምን በምን ከሁለቱም አማራና ኦሮሞ በሚመስል አይነት ከሁለቱም ወጣቶች ወይም ደግሞ ከሁለቱም የህብረተሰብ ክፍሎች በድንጋይ መወራወር የተመቱ የተጎዱ ሰዎች አሉ። ፖሊስም በሰዓቱ ይህንን አረጋግጧል። ይሄ ነው ያለው አጠቃላይ። የመንግስት እጅ አለበት ለማለት እና ይሄ ሆን ተብሎ ፕሮፓጋንዳ እንዲኖረው ለማድረግና ለማጠልሸት ታስቦ እንጂ ሲጀመር ድሬዳዋን ሙሉ ያካለለ ችግርም አይደለም። በነገራችን ላይ አሁን ይሄ ከተማው እንደዛ ሆኗል፣ ተጭኖ መጥተዋል የሚሉት ወሬ ካለፈ በስተቀር በግልጽ ተጭኖ የመጣ ሰው የለም። እኛ እኮ ነው የምንጠብቀው ከተማውን። አንድ በቀደም የዛ ሰላማዊ ሰልፍ ይደረጋል ተብሎ ተወሰነ የመጣ ኃይል ነበረ። በግልጽ ለመናገር ሰልፉን እንቀላቀላለን በሚል ምክንያት እንጂ ቆንጨራ ምን ምን የያዘ የለም። እሱም ቢሆን ያንን ከተማ ስለማይመለከተው ተመልሷል። ድሬዳዋ እንደምታውቀው 38 ቀበሌ የገጠር ቀበሌ ነዋሪ አላት። ይሄ የገጠር ቀበሌ አብዛኛው ነዋሪ ኦሮሞ ነው፣ ሌላው ደግሞ ሶማሌ ነው። ይሄ የገጠር ሰው ወደ ከተማ በመኪና አትግባ ማለት አይቻልም። እንኳን እሱ ሌላውም ሰው መግባት መብት አለው። ይህን ስንል ለምሳሌ በአፈጻጸም ውስጥ የአፈጻጸም ክፍተት ሊኖር ይችላል በፖሊስ ውስጥም። ፖሊሱ ግን በራሱ ደግሞ የሚያያቸውና እርምጃ የሚወስድባቸው አካሄዶች አሉ። ከተማ መስተዳድርም እንደ ፖለቲካ በራሱ የሚያያቸው ይሄ ነገር በሚሆንበት ሰዓት እዛ አካባቢ ያለው የመስተዳድር ኃይል በግለሰብ ደረጃ ማስተካከል ሲገባው፣ ኃላፊነት መወጣት ሲገባው፣ ጉዳዩ direct የሚመለከታቸው በቀበሌ ደረጃ ያሉ ሰዎችም ካሉ ሌሎችም የፖለቲካ አመራሮች ካሉ ይሄ የሚመለከታቸው ካሉ በራሱ ያያል። የእይታ ጉዳይ ነው። ገጠር ያለ ወጣት በመኪና ተጭኖ ከተማ ሊገባ ይችላል። ሳተናው ስፖርት እየጨፈረ ከተማ ውስጥ ሊሄድ ይችላል። ይሄ እኮ የመንቀሳቀስ መብት የምትገድበው ጉዳይ አይደለም። በቃ አሁን just ለምሳሌ አንዳንድ occasion ኖች ይኖራሉ። ሰርግ ይኖራል፣ የጨፈረ ይሄዳል። ይሄ የምከለከለው ጉዳይ አይደለም። ይሄንን ግን በትክክለኛ እይታ ካላየ፣ ይህንን የሚቀበል mind ከሌለ ትፈርጃለህ። ይህን የተሳሳተው ነገር።
በዚህ የማይስማሙት ቅሬታ አቅራቢው አጠና፣ ሜንጫና ቆንጨራ ይዞ የሚመጣ ቡድን ለጥፋት እንጂ ለልማት አይደለም ሲል ይከራከራል።
ከተማ ውስጥ ሰዎች አዩ የሚል አቋም የለንም። ሜንጫ ይዞ ረጃጅም ዱላ ይዞ መኪና ላይ እየጨፈሩ መግባት እንደዚህ አይነት እንትን ፖሊስ መከላከል ካልቻለ ታዲያ ማን ነው የሚከላከለው? እንጂ ማንም ሰው ህገ መንግስቱ ይላል። ማንም የመዘዋወር መብት አለው፣ የመኖር መብት አለው፣ የሄደበት ቦታ ላይ አካባቢ የማፍራት መብት አለው። ያ ተጽፎ ባለበት ከተማ ሀገር ላይ ይህ ህዝባ ይህ ህዝባ አለ። ግን እየገቡ ያሉት ወደ ከተማ እየገቡ ያሉ ሰዎች ለጥፋት ነው። የዚህ የአንድ ብሔርን የበላይነት ለማረጋገጥ እና ከተማን የመዋጥ ስትራቴጂ ይዘው ነው እየገቡ ያሉት። ከምስራቅ ሐረርጌ ዛሬም ስጋት አለ። ዛሬ እንኳ አዶሎ ላይ ሰልፍ ነበር። ድሬዳዋ ላይ ሰው ተገሎብናል። ስለዚህ ደግሞ ድሬዳዋ ሰዎች ሄደን እንገላለን ብለው አዶሎ ላይ ያሉ ሰልፍ ነበር። ደንገጎ መንገድ ተዘግቶ ነበር። ዛሬ ታዲያ ለምን ተዘጋባቸው? ለምን አልገቡም? ዛሬ ለምን አልፈቀዱላቸውም? ሰላማዊ ሰዎች ከሆኑ ለምን ዛሬ አልፈቀዱላቸውም? ሜንጫ ዱላ ምናምን ይዘው ነው የሚገቡት። ሌላ ግን ቆንጨራ ባንጋ አለ ቆንጨራ እሱን ምናምን ይዘው ነው የሚገቡት። ስለዚህ እሱን ይዞ እየገባ ለልማት ነው። የትኛውን ጫካ ሊመነጥሩ ነው እሱን ይዘው የሚገቡት? የሚመነጠር ነገር አለ እንዴ ድሬዳዋ ላይ? ስለዚህ በዛ ወይ ለልማት ነው ምናምን ብለው ይንገሩ እንጂ ለሰርግ ሜንጫ ተይዞ አይገባም። ለሰርግ መጥረቢያና የረጃጅም ዱላ ተይዞ ሜንጫ ተይዞ ለሰርግ አይገባም።
ቅሬታ አቅራቢው እነዚህ ቄሮ ነን እያሉ ትርምስ የሚፈጥሩ አካላት በገንዘብ ሳይቀር እገዛ እንደሚደረግላቸው የገለጸ ሲሆን ዓላማቸው ከተማዋን ወደ ኦሮሚያ ለመጠቅለል ኦዲፒ ያለውን ህልም እንዲሳካ ማድረግ ነው።
የመጡት ሰዎች ወይም የገቡ ሰዎች ማግኘታቸው ግማሹ ተፈናቃይ እየተባለ ግማሹ እንትን እየተባለ ቁርስ፣ ምሳ፣ እራት የሆነ መጠለያ ተሰርቶላቸው እዛ ነው የሚመገቡት። አበል ማን እንደሚከፍላቸው፣ አበል የሚከፍላቸው ሰው አያውቁትም። እራሳቸው ልጃቸው ስጠይቃቸው አበል ማን እንደሚከፍለን አናውቅም፣ ግን በቀን 400 ብር እና 500 ብር አበል ይከፈለናል። ማን እንደሚከፍላቸው አያውቁትም። በቃ እኛ ብሩ ሲደርሰን ነው የምናውቀው። መታወቂያ የላቸውም። ወይም አንዳንድ ጊዜ መታወቂያ ይዘው ስጠይቃቸው ከጅማ፣ ከደደር፣ ከቁልቢ፣ ከምናምን ከተለያየ ቦታ ነው የሚመጡት እና በቃ ኑ ተብለን ሌላ ስራ አለ ተብለን እየመጣ ነው። ማን እንደሚከፍላቸው የሚከፍላቸውን የማያውቁትም፣ የሚያበላቸውን የማያውቁትም። ብቻ እንደዚህ ረብሻ ሲሆን ወንጫፋ ይሰጣቸውና ድንጋይ ወርውሮ ነው የሚባሉት። ወርውሮ ወርውሮ አበሉን ተቀብሎ ይሄዳል እና ይሄ በስነ ስርዓት የሚደረግ ነገር ነው። በማን ነው የሚደረገው? ያው እንትን የለም በእነ ጀዋርና የኦዲፒ እጅ ያለበት ሆነ ነው የኦዲፒ እጅ ያለበት ሆነ ነው የሚታሰበው። ስለዚህ ድሬዳዋ ላይ ያለ አብዛኛው አመራር የኦዲፒ ባለስልጣን ነው። ኦዲፒ እና ኦነግ እዛው ኦዲፒ በኦነግ ተጠልፎ ስለሚሰራ ያው የሁለቱ የብሔራቸውን የበላይነት የማረጋገጫ ነገር ነው እና ከተማዋን የይገባኛል ጥያቄ አለ። አሁን ኦሮሞ የኔ ነች ይላል፣ ሶማሌ የኔ ነች ይላል። ስለዚህ እሷን ለመዋጥ እና ወደ ኦሮሚያ ክልል ለመጠቅለል ነው አሁን እየተሰራ ያለ ሴራ።
ቅሬታ አቅራቢው አያይዘውን በጋራ መኖር የምንፈልግ ከሆነ መተማመንና መከባበር አለብን ያለ ሲሆን ከዚህ ውጭ ያለ አካሄድ ውጤቱ ጥፋት ነው ሲል ተናግሯል።
መፍትሄው ምንም መፍትሄ ግልጽ እኮ ነው። እኔም መኖር እፈልጋለሁ፣ እነሱም መኖር ይፈልጋሉ። የመንግስት ባለስልጣንም ቄሮ ነኝ ተብዬም ሁሉ ሰው መኖር ይፈልጋል። መኖር ደግሞ ሰው የሚፈልግ ሰው ከሆነ ተከባብረን ተማምነን ልንኖር የሚገባው እንጂ የብሔርን የበላይነት እናረጋግጣለን ብሎ ወደ አንድ ከተማ ላይ ሌላ ዘመቻ መጀመር ይህ እንትን ያጠፋፋናል እንጂ አያዛልቀንም። ማለት ያለው ሰው ሁሉም ሰው ይወጣል እና የሚሻለው መፍትሄ ተከባብሮ መኖር ነው።
የአማራ ማህበር በዩናይትድ ኪንግደም በአማራው ላይ የደረሰ ላለው ግፍና መከራ እልባት ለማበጀት ያለመ አዋጭ የትግል ስልት ለመንደፍ የውይይት ፕሮግራም ማዘጋጀቱን ገለጸም። ማህበሩ ለአስራት በላከው ደብዳቤ የማህበሩን የአንድ ዓመት ጉዞና ተሞክሮ በመመርመር የጋራ አቅጣጫ ከማስቀመጥ ባሻገር በህዝብ የተመረጠ ቦርድም በዕለቱ እንደሚቋቋም አስታውቋል። በዋግ ኽምራ ብሔረሰብ የተከሰተውና 126 ሺህ ወገኖችን ለምግብ እጥረት ያጋለጠው ችግር ከመንግስት አቅም በላይ አለመሆኑን የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ ገለጹ። ከተቆርቋሪነት ተነስተው ድጋፍ ለማሰባሰብ የጀመሩ ወገኖች በበኩላቸው ዞኑ ችግሩን ለመሸፈንና ተወላጆችን ለመኮነን የሄደበት አግባብ ትክክል አይደለም ብለዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ ለአስራት እንደገለጹት የተፈጠረውን የምግብ እጥረት ችግር ለመፍታት በተለያዩ ወረዳዎች የእርዳታ እህል ስርጭት ተጀምሯል።
እንግዲህ እንደ መንግስት አሁን ከሳምንት በኋላ actual ቁጥሩ ምንድን ነው የሚለውን መለየት የምንችልበት ሁኔታ ይኖራል ማለት ነው። ለምሳሌ ጋዝጊብላ ወረዳ፣ ዳህና ወረዳ፣ ሰቆጣ በከፊል፣ ጻግብጂ በከፊል፣ ከቆላማ ወረዳዎች ደግሞ አበርገሌ፣ እነዚህ አሁን የተሻለ ምርት ያላቸው ናቸው። ሌሎቹ ግን ምናልባት አሁን ከጠቀስኳቸው ወረዳዎች ቢሆን ኪስ ቦታዎች ላይ የተወሰነ ነገር የስርጭት መዛባትና ችግር ያለባቸው ሁኔታ ነው ያለው። የአስቸኳይ ጊዜ አሁን አንድ ወር እየመጣ ያለበት ሁኔታ ነው ያለው፣ እየተጓጓዘ ነው ያለው። ተጠቃሎ እንደገባ ለህብረተሰቡ ማሰራጨት የሚቻልበት ሁኔታ ነው የሚለው። ምናልባት ይህ እንትን ከመንግስት አቅም በላይ የሆነም አይደለም፣ address ማድረግ የሚችለው ነው። በኋላ ምናልባት የሰብል ምርት ግምገማው ከተጠናቀቀ በኋላ ምንድን ነው ያለው actual የመንግስት አቅም ምንድን ነው፣ ምናልባትም ደግሞ መንግስት አቅም በላይ ነው ካለ ደግሞ ያኔ ምንድን ነው የሚለውን actual ቁጥሩ ከተለየ በኋላ ከግምገማ በኋላ የሚረጋገጥ ስለሆነ ያኔ ማየት ይቻላል። አሁን ባለው stand ግን የክልሉ መንግስትም የፌዴራል መንግስትም አፋጣኝ ምላሽ ነው አሁን እየሰጠን ያለውና አሁን ላይ በዚህ ደረጃ የሚያሳስብ የሚያሰጋ አይደለም ያለው። አሁን ባለው ደረጃ ከመንግስት አቅም በላይ ሊሆን የሚችል አይደለም።
አቶ መልካሙ የተለያዩ ወገኖች የህዝባችንን ችግር ተረድተው ድጋፍ ለማድረግ የሚያደርጉት እንቅስቃሴ ችግር ባይኖርበትም ከተጠያቂነት አንጻር ገንዘብ ተሰብስቦ ለተጠቃሚው ላይደርስ ይችላል ብለዋል። አሁን ባለው ሁኔታ ችግሩ ከአቅም በላይ አይደለም በማለት
በሀገራችንም የመረዳዳት ባህል ያለው መሆኑ ይታወቃል። እንደዚህ አይነት ነገር ሲታሰብ እናስተባብር ብለው ከጀመሩ ሰዎችም ቀና ያላቸው እውነት ውስጣቸው ላይ ተቆርቋሪነት ስሜትም ሊኖር ይችላል የተወሰኑት ላይ፣ እንዲሁም ደግሞ በድጋፍ ደረጃም ቢሆን ከወኔ ከተሻለ ሀሳብ ይዘው ለመደገፍ የሚፈልጉ ወገኖች አይጠፋም። ይህ ምንም ጥርጥር የለውም። አሁን ግን በዚህ አይነት ነገር ሲታሰብ እውነት ለመነጋገር እውነት ድጋፍ ከሆነ በርካታ ወገኖች የተፈናቀሉ ወገኖች አሉ። ከዚህ በፊት በርካታ ጥያቄዎች አቅርበን ከ1200 በላይ ቢሆን የዞን ብቻ የተፈናቀሉ ወገኖች አሉ። ያ ብቻም ሳይሆን የእውነት እነጋገር ከተባለ የብሔረሰብ አስተዳደሩ ችግር አሁን ላይ በሞቅታ ዝም ብለህ በማህበራዊ ሚዲያ ጩኸት 10 እና 5 ሽርፍራፊ ሳንቲም ሰብስበህ የዚህን ችግር ልትፈታ አትችልም። እንዲያው ጥሩ interest እንኳ ያላቸው ቀና ውስጣቸውን ያላቸው የሚያስተባብርም ሆነ ሌላው አካል በቀናነት ሰጣለሁ ካለ መብቱ ነው። ይህ ምንም የሚደረግ አይደለም። እኛም ለመስጠት የፈለግነው ህጋዊነትና በጋራ የሆነ እንዴት እናድርግ፣ ገንዘብ ዝም ብለህ መሰብሰብ ሳይሆን ብዙ ጊዜ የሚታየው በ legal ስም ማለት legal የተላበሰ ካልሆነ ከሰብስበህ ለተገቢው መድረስ አለመድረሱን የምትቆጣጠርበት የምታረጋግጥበት chain መኖር መቻል አለበት። ህጋዊ አሰራር ሊኖር ይገባል። ካልሆነ ግን ይሄ ነገ ላይ ወይ ህዝብ ላይ አይደርስም፣ አስቸጋሪ ነው ሊሆን ይችላል። ስለዚህ ይህን ተቀራርቦ መነጋገር ይቻል ነበር ነው።
አቶ መልካሙ ይህን ይበሉ እንጂ ዜጎችን ለማገዝ እየተንቀሳቀሱ ያሉት ግን ህጋዊ መንገድን ተከትለው ስለመሆኑ ገልጸው ህገወጥ የተባልንበት አግባብ አይደለም ይላል። ከበጎ ፈቃደኞቹ አንዱ ወጣት ወንዴ ብርሃኑ።
እኛ account የከፈት ነው መጀመሪያ ላይ እንዲከፈት ፈልገን የነበረው እዛው ነው። ሰቆጣ ላይ እንዲከፈት ነበር ያደረግነው። እዛ የሚታወቁ ሰዎች አሉ። እነሱ እንዲከፍቱትና እዛው እንዲተባበሩ እዛው እኛ ማስተባበር ብቻ ነው። ምንም የሚመለከተን ነገር አልነበረም። ግልጸኝነቱም የታወቁ ሰዎች ናቸው። እነሱ መጀመሪያ account ኡ ከመክፈታቸው በፊት እነሱ እንዲያናገሯቸው ነበር። ግን ቀድመው ጭራሽ ምንድን ነው ብለው ሳይጠይቁን እንኳን ቀጥታ መግለጫ ነው ያወጡት። ህገ ወጥ ነው ብለው ነው መግለጫ ያወጡት። ይሄ ምንም አያስኬድም። ከዚህ በፊት እኛ እኮ ለራያ ተፈናቃዮች አድርገናል፣ ጎንደር ላሉ ሰዎች አድርገናል፣ ለደብተር ሰብስበናል። እንደዚህ ከሆነ እስካሁን ያለው ነገር ያስጠቅለን ነበር ማለት ነው። ዞኑ ራሱ እሸፍናለሁ ምንም ችግር የለም የሚል ከሆነ እሰየው፣ ምንም ችግር የለም እኮ። ዋናው ቁም ነገሩ አሁን የዛ account መከፈቱ አለመከፈቱ ሳይሆን ሰዎቹ genuine ነው ወይ ማለት የእውነት ለተባለው ነገር ይደርሳሉ፣ ገንዘቡ መሀል ላይ አይጠፋም ወይ አይነት ነገር ነው ምናልባት የሰውየው ጥያቄ። ያ ከሆነ ይሄ በእኛ በ account ኡ ባለቤቶች እና በሚያዋጡትም ሰዎች በዛ ላይ የሚያስ ነው። At same time ደግሞ እኛ ምንም ሳናደርግ እነሱ መንግስትም ሳያውቀው የምናደርገው ነገር አልነበረም። እውነት ለመናገር ደግሞ ወደፊትም አይኖርም። ከእነሱም ሰዎች እኮ እኛ የፓርቲ አባልም ይሁን ምንም ይሁን ኮሚቴ ይቋቋም። ከዚህ ውጭ ግን እኛ ገንዘቡን ለሌላ ነገር እንደምናውለው አይነት ሁሌም በእኛ በኩል ማለፍ አለበት አይነት ጥያቄ እንትን የለውም። Account ተከፈተ እንጂ ገንዘቡ ተሰብስቦ አልተበተነም፣ የትም አልሄድም። ማለት statement ተወጥቶ ኦዲት የሚደረግ ነው። ምንም ችግር የለውም ያን ያህል ማለት ነው። እነሱም መግለጫ ቀድመው ከማውጣታቸው በፊት አሁን እኛም ቢያናግሩን ምንም ችግር የለውም። እነግራቸውና ምናልባት እሱ maximum በጣም አይን ያወጣ ህገወጥ ከሆነ እኮ ማቆም እንችላለን። እነሱ የሚያሳምን ሀሳብ ካላቸው ማለት ነው።
ይሁንና ዜጎች በቀናነት ተነስተው ለህዝቡ ድጋፍ ቢያደርግ መንግስት ሰበብ ፈልጎ ከመከልከል ተቀራርቦ መስራት አይቻልም ወይ ብለን ላነሳንላቸው ጥያቄ በዞኑ አሁን የተከሰተው አዲስ አለመሆኑን ይገልጻሉ። ዞኑ በርካታ የልማት ክፍተቶች ስላሉበት ህዝቡ በሌሎች ዘርፍ እንዲሳተፍ መክረው ምናልባት በአገላለጽ ችግር የተቀየሙ ወገኖች ካሉ ወደፊት ተቀራርበን እንሰራለን ብለዋል። ወንፈል ተራድኦ የገቢ ማሰባሰቢያ የ5 ኪሎ ሜትር ሩጫና የ1 ኪሎ ሜትር የእግር ጉዞ በሜሪላንድ ሲልቨር ስፕሪንግ ሊያካሄድ እንደሆነ ተገለጸ። የተቋሙ የገንዘብ ክፍል ኃላፊ ዶክተር ይንገስ ይግዛው ለአስራት እንደገለጹት የሚሰበሰበው ገንዘብ በባህር ዳርና ጎንደር ወንፈል ሊያስገነባው ላቀዳቸው ሁለት የአዳሪ ትምህርት ቤቶች የሚውል ነው። በውድድሩ ላይም በዓለም ኦሎምፒክ መድረክ ኢትዮጵያን በክብር ያስጠሩት ብርቅዬና ጀግኖቹ አትሌቶቻችን ኮሎኔል ደራርቱ ቱሉና ሻለቃ ኃይሌ ገብረስላሴ እንደሚገኙም ገልጸዋል።
ወንፈል ተራድኦ በአማራ ክልል በተለይ ጥቂት ፕሮጀክቶችን ለማሳካት የተደራጀ ድርጅት ነው። ድርጅቱ በካሊፎርኒያ ነው የተቋቋመው። ይህንን ሩጫ በዲሲ ለማዘጋጀት እድሉን አግኝተናል። ዋናው ዓላማ ወንፈልን ማስተዋወቅ፣ እግረ መንገዳችንን ለምናሰራቸው ወይም እናሰራቸዋለን ላልናቸው ሁለት የአዳሪ ትምህርት ቤቶች በጎንደርና በባህር ዳር የገንዘብ ማሰባሰቢያ የሩጫ ፕሮግራም ነው።
ለላቀ የትምህርት ብልጫ ታላቁ ሩጫ በሚል መሪ ቃል በሚካሄደው በዚህ ሩጫ ውድድር ላይ በርካታ የሀገር ውስጥና የውጭ ሀገር ሯጮች ይሳተፋሉ ያሉት ዶክተር ይንገስ ለውድድሩ የሚሆኑ አልባሳትን ከተለያዩ መደብሮች በመግዛት ህብረተሰቡ እንዲሳተፍ ጥሪ አቅርበዋል።
ወገኖቻችንን እንሰብሰቡና ገንዘብ ከማለት ይልቅ ተሰብስበው መጥተው በስፖርታዊ እና በምናዘጋጃቸው የስፖርት መሰል ዝግጅቶች ራሳቸውና ቤተሰቦቻቸውን ሌሎች ከሌሎች ወገኖቻቸው ጋር እንዲዝናኑ እና ያንን መንፈስ መፍጠር ነው አንደኛው። ሁለተኛው እግረ መንገዳቸውን ተዝናንቶ መሄዱ ሳይሆን የተሰጠንን እንሰጣለን የምንለውን መሪ ቃል ሰፋ ያለ እድል እንዲኖረው ለማድረግና ለወደፊት ልንገነባው ላሰብነው ትምህርት ቤት ደጋፊዎችን የምናገኝበትን አጋጣሚ መፍጠር ነው እና ዓላማውን በዛ የምናወራበት ወይም የምንናገርበት የምናስገነዝብበት አጋጣሚውን እንፈጥራለን ማለት ነው። እና እንግዲህ በአንድ ነገር ሁለት ክስተቶችን ማስተናገድ በምንችልበትን አጋጣሚ እየፈጠርን ነው ማለት ነው። ተሳታፊው ሁለት አይነት መንገድ ተሳታፊ ነው የምንፈልገው። አንደኛው በአካል የሚሳተፉ የዛን ቀን የሚሮጡ ይሆናሉ። ለነዛኞቹ ነው እንግዲህ በብዛት የሀይሌና የደራርቱ መምጣት ትልቅ አስተዋጽኦ ያደርጋል ብለን የምናስበው በዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያለውን ህዝብ ነው። በቅርቡም የፌስቡክ advertisement እንደዚሁ በእንግሊዝኛ target የሆነ ለዛ አካባቢ ሌሎች አሜሪካኖች ሯጮች በተለይ ደራርቱና ሀይሌን የሚያውቁ ሰዎች ሊሳተፉበት በሚችሉበት አጋጣሚ advertisement ለቀናል። ቲሸርቶች አዘጋጅተናል። እነዚህን ቲሸርቶች በተለያዩ ቤተክርስቲያኖች፣ ናዝሬት ማርኬት ሜሪላንድ፣ ዋስ ኤሌክትሮኒክስ ስካይላይን area፣ ጸደይ ሬስቶራንት እና በመሳሰሉት ማግኘት ይችላሉ። በተጨማሪም ለተሳታፊዎቻችን ማለት የምንፈልገው የኢትዮጵያ ኤርላይንስ ደርሶ መልስ አንድ በነፃ የሚያገኙ ትኬት የሚያገኙበትን እድል በዚሁ አጋጣሚ ማብሰር እፈልጋለሁ።
ወንፈል ተራድኦ በአሜሪካ አገር የተመዘገበ የጤናና የትምህርት አገልግሎቶችን ዝቅተኛ ገቢ ላለው ኢትዮጵያዊ ለማዳረስ የሚሰራ ግብረሰናይ ድርጅት ሲሆን በባህር ዳርና ጎንደር በ100 ሚሊዮን ብር ወጪ ትምህርት ቤት ለማስገንባት እየተንቀሳቀሰ ይገኛል። የአማራ ህብረት በሜልቦርን ለአስራት ሚዲያ የገቢ ማሰባሰቢያ አካሄደ። ህብረቱ October 6 2019 ባዘጋጀው የገቢ ማሰባሰቢያ 7000 የአውስትራሊያ ዶላር ማግኘቱን ለአስራት በላከው ደብዳቤ አስታውቋል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።